ገዳይ ተብሎ ሲገባ ሊመናጨቅ ምናምን ይችላል። ግን እዛ ጉድጓድ ውስጥ እዛ ቤት ውስጥ ሊተውኝ ይችሉ ነበር። እዛች ቤቷ ውስጥ እዛ ሳያስገቡኝ እዛች ቤቷ ውስጥ ሊያደርጉኝ ይችሉ ነበር። አልበርም ወይ አልተንም። ግን ያው በቃ እዛ ውስጥ
ልታምኚ ነው እኮ እንደዛ የሚያደርጉት እኮ ለመሰለሽ፣ ያ ስቃይ ሲበዛበት ማንም ሰው ያምናል። ቶሎ ከዛ ስቃይ ለመዳን ይኸው በመጨረሻ ያንን መቋቋም አቅቶሽ፣ ያለ ኃጢአትሽ ያንን መቋቋም ስላቃተሽ እኔ ነኝ የገደልኩት አልሽ። ለምን? ቶሎ እንዲገሉሽ እና በቃ መገላገል ስለፈለግሽ ከዛ እነሱም አላማቸው ያ ነው።
እዛች አልኩኝ እኮ፣ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት almost አልፏል። ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያንን
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው
ራሱ የሚያጠፋበት ነገር የለም። ዝም ብሎ
ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ። በቃ ግድግዳው ሙሉና
ስቃይ ነው ሰው እንትን ያለ።
አስቀያሚው ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለው ምን የለው፣ ጨለማ ቤት ውስጥ።
አዎ በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽም። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ያ ቦታ ነው አስቀያሚ ቦታ፣ አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ።
አዎ እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሄጅ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
No፣ ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርብ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ ነፍሴ ይጨነቅ ነበረ።
ጨነቂ ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ ያን ሁሉ መከራ በልቼ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንጽላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት የተፋ
ትረሺዋለሽ እንደዚህ አይነትን ሰው።
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አልጮህ ነገር ኤርፖርት ነው ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩት። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ ነው እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ይዘው እየጠበቁኝ ነው። እና አንድ ያጎቴ ልጅ አለ፣ ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው አበሻ ነው ደብድቦልኝ አልኩት። ሲሆን በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበኩት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጭ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር። ግን በቃ እግዚአብሔር ደግ።
ብታቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው፣ የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ።
በአረቦች እየተደበደብሽ፣ ጨለማ ቤት ተዘግቶብሽ፣ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ፣ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ትሸረሙጣላችሁ፣ እዚህ እንዲህ ታደርጋላችሁ። ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለኝ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ በቃ። አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠር አትችይም። እና ደብድቡልኝ በቃ አልኩት። ደብድቡልኝ፣ እየመጣ ነው እንደደበድቡልኝ አልኩት። በቃ በቃ።
ግን አልገረመውም? Like አየኸኝ በህይወት አለው
አልኩት። አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No፣ አላወቅኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየህ ተርፌ አልኩት። ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነኝ ነው ያልከኝ ልጅ ነኝ። አየህ ወጣሁ አልኩት እና ስልክ እዛ ሻንጣ እየጠበቀን ለመንኩና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ።
እንደዚህ አይነት ሰዎች ማሪ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዛ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለባቸው። እንዴት ነው ሰው ዜጋውን በሰው አገር ዜጋ መጣልኝ ሊያስተረጉምልኝ ሊያድነኝ ከሞት ፍርድ ሊያድነኝ መጣ ብለሽ አንቺ ጓግተሽ ልክ መልአክ እንደመጣልሽ በጉጉት ሰፍ ብለሽ ስትጠብቂ እሱ በአንዴ ተስፋሽን ጉጉትሽን ውሃችን ልስ አድርጎ ግድል በቃ ሳትገዲ በቃ እኔ ነኝ የገደልኩት እንድት ያደረገሽ ለምን በቃ ስቃይሽን ለመገላገል። ታዲያ እንደዚህ አይነት ሰዎች ስንት ሰው ይሄኔ በንጹህ ያልገደለ ስንት ሰው ይሄኔ ታርዷል ሳውዲ ውስጥ፣ ስንት ይሄኔ ወንጀሉን ያልፈጸመ ስንት ሰው ተገድሏል።
አረጋግጦ አይገልም ምናምን ይላል። በየቀኑ ሰው ይገደላል አቡዬ፣ በየቀኑ። የኛ ዜጋ ብቻ አይደለም፣ ፓኪስታን ያለ፣ ኢንዶኔዚያ ያለ፣ ፊሊፒኖች በየቀኑ በግድያ case።
ደግሞ ስቅላት ይመስለኝ ነበር። ማረድ ነው እንዴ?
ማረድ ነው። ከገደልሽ ትታረጃለሽ፣ ከሰረቅሽ እጅሽ ይቆረጣል፣ ዓይንሽ ካጠፋሽ ዓይንሽ። ይሄ ህጋቸው ነው። ህግ ነው እኮ፣ ህግ ነው በቃ።
ለህጋቸውማ ትክክል ናቸው። ሀገራቸው ከወንጀል የነጻ እንዲሆንላቸው fair እንዲሆን የገደለ ይገደል፣ ትክክል ናቸው እኮ እነሱ። ግን መጣራትና 100% sure መሆን አለባቸው። ካለበለዚያ የፈጣሪንስ ጥያቄ ይችሉታል ወይ ነው። ገባሽ? አንድ ሰው ንጹህ ሰው ያልገደለ ሰው፣ አሁን እቺ ስሪላንካ ባል እንደሆነ ሚስቱን የገደለው እየታወቀች 13 ዓመት ልጆቿ ቤተሰቦቿ ይጠብቋታል እኮ።
የሀገሯን ቋንቋ ሁሉ ረስታለች። እሷ ደግሞ
ስንቱ ነው የሚያብደው?
እና
የሀገሯን ቋንቋ ረስታ በምንኛ ነው የምታወራው እስር ቤት ውስጥ?
አረበኛ በቃ ጥርሷ ሁሉ አልቋል። አቡዬ ትጋጫለች። ይሄ ተስፋ ወይኔ guys እንዴት እኮ እንደማስረዳችሁ እኮ አላውቅም። እስር ቤቱን እኮ እንዴት እንደማስረዳችሁ አላውቅም። ይቺ ሳራ የምትባለው ልጅ ግን ውስጤ ትመጣለች ሁሌ ሁሌ፣ ታውቂያለሽ። የባህር ዳር ልጅ ናትና ነገርኩሽ እኮ ውስጤ ትመጣለች። እዛ ኢጃዛ ቤት እየሄደች ነው፣ ID የላትም። ያዟት እዛ እስር ቤት ውስጥ ፖሊስ መታች፣ ቀን ተጨመረባት። ድጋሚ ወደ ማህከማ ሲወስዷት አሁንም መኪና ውስጥ መጣች፣ ቀን ተጨመረባት። እኔ የገባው ጊዜ 7 ዓመቷ ነበር ሀቡዬ ከታሰረች። እና እሷ ልጅ አሁን ምንድን ነው የሚሆነችው እላለሁ። ምን ሆና ይሆን እላለሁ። ብታይ አይምሯ ተቀይሯል። በቃ በቃ ቆጠራ ለምን አትቆጠሪም ብሎ ይመታታል። ይሄ እጇ የለም፣ በመርፌ በማደንዘዣ እየወጓት ራሷን እንድትስት እንደምታስብ
ነው። እሷ ላይ እንደዚህ የሚጨክኑት ማለት ወንጀል ሰርታ አይደለም፣ ጠፍታ ነው የምትሰራው።
ትደባ በጣም ነው የምትደባ።
አንዴ ፖሊስ ስለመጣች ጠምደዋት ነው በቃ።
እና ነው ስልክ አትደውሉልኝ guys። ማንም ይደውል ነው። እና እዛ እስር ቤት ውስጥ ምን ታደርጋለች እሷ ልጅ?
Decline ከተደረገባችሁ ለምን ደግማችሁ ትደውላላችሁ? አንድ ሰው decline ካደረገ ማንሳት አይችልም ማለት ነው።
እሷ ልጅ ብታይ አቡዬ ሀይለ ጥንጥዬ ናት እኮ፣ ማለት እንዲህ ሰውነት ምናምን የላትም፣ ግን አምባገነን ናት። በቃ ትፈራለች። ፖሊስ ምናምን ስለምትመታ ሰው ሁሉ ሶማሌውም ናይጄሪያውም ይፈሯታል። እና እንደው በዛ ዘመን የነበሩ ሰዎች
ቢኖሩና እንደው መጨረሻ ምን ላይ ሞታ ይሆን ሀገሯ ገብታ ይሆን ብናቅ።
ሩጫ ታስሮጥ ነበረ ሰውን ተነሱ ብለው ሩጫ ምናምን ሩጡ በሌሊት ከእንቅልፍ ቀስቅሳ ሩጫ ታስሮጥ ነበር። አደገኛ ናት።
Hyperactive ናት፣ በጣም ኃይለኛ ናት። ስለዚህ ማደንዘዣ የሚወጓት ኃይለኝነቷ እንዲቀዘቅዝ ይሆን?
በቃ እንድትተኛ፣ በቃ ይሄ ሰውነቷ የለም። ቆጠራ ሲባል እኔ በግ አይደለሁም አልቆጠርም ትላለች። እና አደገኛ አምባገነን ናት ታውቂያለሽ። ይፈሯታል፣ ሁሉም እስረኛ ይፈራታል። በቃ ሁሉ ፖሊስ ስለመታች ምናምን የሆነ ኃይል አላት ብለው ያስባሉ። እና በጣም አራት ደውሉ፣ የሚደውሉ ሰዎች በጣም እየደወሉ
ሳይሆን ሳራ ብቻ ነው ስሟ። ሙሉ ስሟን ብታውቂው የሚያውቃት ሰው ካለ እዛ
የባህር ዳር ልጅ ናት።
የት ደርሳ ይሆን በእናትሽ?
አዎ፣ እሷ ልጅ ውስጤ ትመጣለች። ሌላ ሰው ማንም የሚገርምሽ አንድ ሶማሊያዊት፣ ያው ኢትዮጵያ አይደለችም፣ ግን ቢሆንም የሰው ልጅ ናት። ከአረብ ልጇን ወልዳ መጫወቻ ቦታ በጣም እኮ
ውይ ምን ሆኖ ነው?
እንዴ? ኧረ አትደውሉ በጌታ። አንድ ሶማሊያዊት
ከአረብ ልጅ ወልዳ ነው ያልሽው? ከሳውዲያዊ ልጅ ወልዳ?
የቤሩት ዜጋ ነው የወለደችለት ሰው እና እያጫወተቻት ልጇን ፖሊስ ይዛቸዋል። በጣም እኮ የሚገራርም ታሪክ ነው ያለው ሰው እዛ። ፖሊስ ይዛትና እዛ ብሬማን ስጅን ያመጧታል። ያመጧት ለምንድን ነው? ልጅቷ ምንሽ ናት ስትባል ሰራተኛ ናት አለች እናቷን።
ወይኔ ጉዴ! ለምን?
እኔ እኮ ሰው የሚመጣበት case በጣም ነው የሚገርምሽ። ሰራተኛ ናት አለቻቸው እና መሽቷል። መጫወቻ ቦታ እያጫወቻት መሽቷል። ከዛ የታለች እናቷ ስትባል እኔ ነኝ እናቷ አለች። ልጅቷ ስትባል ሰራተኛ ናት ትላለች።
ወይኔ ጉዴ! የስንት ዓመት ልጅ ናት ግን ልጅቷ?
3 ዓመት ልጅቷ፣ 3 ዓመት።
የ3 ዓመት ልጅ እንዴት እንደዚህ ትላለች? እናቷን ሰራተኛ ናት።
ሰራተኛ ናት አለች። አቡዬ በጣም የሚገራርም case ነው ያለው ሰው እኮ።
እስር ቤት ወስደው ምን አደረጓት?
ብሬማን አመጧትና ሲመረመሩ እናት ናት። ያው እዛ ትመረመሪያለሽ፣ እናት ናት። አባቷን አምጪ ስትባል ልጅቷ የሱማሌ ነገር የላትም፣ አረብ ናት። በቃ ጻ እንዲህ ድፍት ያለ ነው ፀጉሯ፣ አረብ ናት። እና አባቷን አምጪ ስትባል አባቷ ቤሩት ነው፣ ተጋብተን አይደለም የወለድኳት አለች። አባትየው ከዛ መጥቶ እስኪመረመር ድረስ፣ ምክንያቱም የእነሱ ዜጋ ከሆነች ሊወስዱባት ሆነ፣ የእኛ ዜጋ ከሆነች ሊወስዱባት። እናትየውም አለቅም አለች። አባትየውም ከቤሩት እንዴት ይምጣ? እዛው እስር ቤት ናት። እሷም ሴትዮ ትዝ ትለኛለች። ተመልከች፣ በስህተት
ስታሳዝን።
አለቅሽም ያለምንም ኃጢአት። ተመልከች፣ ልጅቷ ሰራተኛ ናት አለች። ማታ ማዳምሽ የታለች ስትባል እናቷ ነኝ አለች። ቀጥታ መጧት። የእነሱ ዜጋ መሰላቸው ልጅቷ ህፃኗ።
ከሳውዲያዊ ከተወለደች ዜጋቸውን ሊወስዱ።
ልጅቷ ደግሞ አልሰጥማች፣ የቤሩት ዜጋ ነው ስትል ይምጣ አባቱ። አባትየው ደግሞ ከየት ታገኘው? እስር ቤት ነው ያለችው። በምን ደውላ ነው የምታስመጣው?
ተመልሶ የላትም።
በእስር ቤት ውስጥ በምን address ነው የምታገኘው?
ያ ስልክ እንድትደውል አይፈቀድላትም እንዴ?
እስር ቤት ውስጥ ነው ያለችው። ተጋብተው አይደለም ሀቡዬ የወለዱት፣ ጥሏት ሄዷል። ተጋብተው አይደለም እንጂ ነው የወለደችው። ወለዱ፣ ጥሏት ሄዷል እሱ ወደ ቤሩት። እንዴት ነው የመጣው?
ምን ይሆን?
እሷና ሳራ ውስጤ ይመጣሉ። ሳራ የምትባል ልጅና ይቺ ሶማሊያዋ።
የት ደርሰው ይሆን የሚለው ነገር።
እላለሁ። ታውቂያለሽ፣ እኔ እግዚአብሔር ረድቶኝ በ3 ወር ከ8 ቀኔ ጣጣዬን ጨርሼ ወጣሁና በጣም በሚገራርም case የገቡ ሰዎች አሉ። በጣም በሚገራርም ጀሚላ የምትባል ሴት ደግሞ እኔ ከየት ታምጣው፣ ምናልባት እዚህ social media ላይ የሚያዩ ሰዎች ሊያውቋት ይችላሉ።
ብለሻል።
Sorry ስሟን ስለጠራው፣ የጅማ ልጅ ናት።
ብዙ ጀሚላዎች አሉ። ማን ያውቃታል? አንድ ጀሚላ ከነ ሀያቷ አልጠራሽም። ስለዚህ ብዙ ጀሚላዎች አሉ። Okay, don't worry።
እሺ። እኔ ብዙ ነገር አደርግልሻለሁ ብቻ አይዞሽ ትለኝ ነበር እና እሷ ልጅ ደግሞ በጣም የሚገራርም case ነው ያለው። ብታይ አቡ ይዛ
ብዙ ነገር አደርግልሻለሁ።
አዎ፣ እሷ ልጅ ደግሞ ምን መሰለሽ፣ ዩሮ፣ ድርሃም፣ ዲናር፣ ዶላር፣ ሪያል አምስት አይነት ገንዘብ ይዛ ወደ ኢትዮጵያ ልትገባ ስትል ተያዘች ኤርፖርት ላይ።
በጣም ብዙ ብር፣ ይሄ ትንሽ ብር ምናምን አይደለም ሀቡዬ።
በሻንጣ?
በሻንጣ። እኔ ያው ስትጋለጥ ነው እዛ ሀጅ ላይ ምናምን ነው የሰረቀች የሚባለው። ምናልባት ሳውዲ የሚያውቋት ሰዎች ይኖራሉ። እና በእንዲህም አይነት case የሚገባ ሰው አለ። ተመልከቺ፣ ትክክለኛ ወንጀል።
ስንት ዓመት ተፈረደባት እሷ?
እሷም እዛ ነው የማውቃት እዛ ውስጥ። ከዛ በኋላ ተለያየን፣ አላውቅም። እሷም እንግዲህ ያው እድሜ ልክ ይሁን ምንም ግን ምንም አይመስላትም ታውቂያለሽ። ምንም በቃ ዘና ብላ ነው እንትን የምትለው። እና በጣም የሚገራርም case አለ እዛ እስር ቤት ውስጥ። በጣም በሀሽሽ የሚገቡ ኤርትራዎች አሉ። ከወንድ ጋር የሚገቡ ተይዘው የሚገቡ አበሾች አሉ። አንድ ልጅ አበሻ እንደው፣ አዎ፣ አበሻ እንደው ሀሺሽ አጭሳ ራሷን አታውቅምና ሌሊት ስትገባ፣ ያው እኔ እንዲህ corner ላይ ነው የምቀመጠው ብዙ ጊዜና ራሷን አታውቅምና ጠዋት ከእንቅልፏ ስትነሳ ራሷን እዛ እስር ቤት አገኘችው ማለት ነው። እና በቀጥታ ልብሷን ያወለቀችው፣ በቃ አበደች ማለት ነው። ራሷን አታውቅም ነበር እስር ቤት እስክትገባ ድረስ። እና ከእንቅልፏ ስትነቃ ሲለቃት የወሰደችው ነገር ራሷን ብሬማ ስጅን ውስጥ አገኘችው። እና በጣም በሚገራርም case የሚገቡ እስረኞች አሉ። እና እንግዲህ ከእነሱ ጋር ነው የቀላቀሉ። ምንም ባላደረግኩት ግን ያው ብዙም ሳልቆይ ያቺ አንድ ወር ከ8 ቀን የተሰቃየዋት ስቃይ ናት እንጂ it's okay፣ ሰው ይታሰራል። በሆነ አጋጣሚ እስር ቤት ሊገባ ይችላል። ግን ያቺ የአንድ ወር ከ8 ቀኗ የዝንዛናው ስቃይ እሱ ነው ከባድ ጠባሳ።
በህይወትሽ ትልቅ ጠባሳ ጥሎብሽ ያለፈው ወር ከ8 ቀን ጨለማ ቤት ለብቻሽ የተዘጋብሽ።
እሱ ነው በቃ ልረሳው የማልችለው እሱ ነው። እና እግዚአብሔር ይመስገን ስለሆነው ነገር ሁሉ።
በጣም ጠንካራ ነሽ ማለት ይኸውልሽ፣ ይህንን እንደዚህ አይነት ጊዜዎችን ያልፋሉ። ነገን ተስፋ ማየት የአስተዳደግም የእምነትም like በፈጣሪሽ ላይ ያለሽ እምነት፣ still እዚህ ጨለማ ውስጥ ሆኜ ብቻዬን square አራት ማዕዘን ክፍል ውስጥ ተዘግቶብኝም ፈጣሪ ግን ከኔ ጋር ነው፣ እሱ ከኔ ጋር አለ ብሎ ማሰብ፣ እሱ ይሰማኛል፣ ስጮህ ፖሊሶች ሰምተው ባይደርሱልኝ ግን ፈጣሪ ጩኸቴን እየሰማ ነው ብሎ ማመን፣ ያ እምነትሽ ነው። ፈጣሪሽ ላይ ያለሽ እምነት ነው ተስፋ እንዳትቆርጪ፣ ራስሽን እንዳታጠፊ ያደረገሽ፣ ያን ጊዜ እንድታልፊው እና ዛሬን እንድታይ ያደረገሽ ፈጣሪሽ ላይ ያለሽ እምነት ነው። በፈጣሪሽ ተስፋ ብትቆርጪ ኖሮ maybe በሀይላንዱ ቆርጠሽ ልትሞክሪ እስቲ እጅሽ አልታዘዝም እንዳለሽ ማለት ነው። ገባሽ? ታዞልሽ ራስሽን የሆነ ነገር ታደርጊ ነበር። ብዙ በህይወታቸው ተስፋ ቆርጠው ራሳቸውን ያጠፉ ሰዎች አሉ፣ ጠንካራ ስላልሆኑ ማለት ነው። ብዙ ደግሞ ራስ የሚያስጠፋ ከባባድ ነገር እንዳንቺ ገጥሟቸው ደግሞ ያንንም አልፈው ዛሬ ላይ በህይወት የሚገኙ ሰዎች እና በጣም አንቺ እርግጠኛ ነኝ አንቺ ከዚህ በኋላ ምንም ነገር ቢገጥምሽ በህይወትሽ ምንም እንደማይመስልሽ። ለምን ያንን አልፈሽዋል። ማጣት፣ መቸገር፣ መታመም ምንም አይነት ነገር እንደማይበግርሽ እርግጠኛ ነኝ። Because አመት ከ8 ወር ከሰው ጋር ሳታወሪ፣ ጨለማ ቤት ብርሃን ሳታይ፣ my goodness፣ እውነት ልክ መቃብር ውስጥ ገብቶ አመት ወር ከ8 ቀን ቆይቶ እንደመውጣት በቃ መቃብር በይው ያንን ቦታ አይደል? ብርሃን ከሌለ ሰው ከሌለ
እስከ ነፍስሽ ታውቂያለሽ። እሱ ነገር ልረሳው አልቻልኩም። በጣም በቃ ያመኛል ሳስበው። በጣም።
በደንብ psychiatrist ማየት አለብሽ በየጊዜው።
እግዚአብሔር ይመስገን ደህና ነኝ።
አሁንስ ምን ላይ ነሽ? ከሳውዲ ከገባሽ በኋላ?
ዱባይ ነው ያለሁት እኮ።
እሺ።
አሁን ዱባይ ነው ያለሁት። ሪም እኮ ታውቀኛለች። ከሪም ጋር በውስጥ አንዳንዴ እናወራለን እና ኦንላይን ነው የምሰራው። ልብስ፣ ሽቲዎች፣ ድሪያዎች ምናምን እሸጣለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዛ ሁሉ ነገር አልፌ ዛሬ ራሴን ስራ እሰራለሁ። በጣም እግዚአብሔር ይመስገን። ሁለት ልጆች አሉኝ፣ ወንድና ሴት።
Wow፣ በጣም ደስ ይላል። ከዛ በኋላ አግብተሽ ሁለት ልጆችን ወልደሽ የራስሽን ቢዝነስ እየሰራሽ ዩናይትድ አረብ ኢማሬት ላይ ነው የምትኖሪው ማለት ነው።
እግዚአብሔር ይመስገን።
በጣም ደስ ይላል። ደግሞ በጣም ቆንጆ ነሽ። በጣም ነው የምታምሪው።
አመሰግናለሁ። እንግዲህ በጣም ነው የማመሰግነው። በጣም ብዙ እህቶቼ ይማራሉ፣ ይጽናኑበታል።
እኛንን የምናመሰግነው። ይሄ ምን ያሳያል መሰለሽ? ምን አገባኝ እኔ አልፌዋለሁ፣ ምን አገባኝ ብለሽ ህይወትሽን መኖር ትችያለሽ። ግን እኔ እንደዚህ አይነት ሰው በጣም እወዳለሁ። እኔ ያለፍኩትን ነገር እህቴ አሁን ላይ እየገጠማት ከሆነ፣ አሁን ነገ ራሱ አንዲት ሴት ቢገጥማት already ያንቺን ታሪክ ሰምታ ከሆነ ሜርሲ አልፈዋለች፣ ስለዚህ እኔም አልፈዋለሁ። ገባሽ?
አንድ ልጅ እያለች ነበር፣ አሰሪን ልመታው ብዬ እንዳጋጥ እያልኩ ውስጤ በይው በይው እያለኝ እንዳጋጠችን ቪዲዮ አየሁና ተውኳለች። ተጽናናው፣ ለካ ያልፋል ብዬ ተውኳለች። ቅድም መታስታውራ ነበር እና አየሽ እንደ ያልፋል። በቃ ዛሬ እኮ እያለፈ ነው። Already አጋመስ ነው፣ ያልፋል። ነገ ደግሞ በጣም ብዙ ቆንጆ ቆንጆ ነገሮች ይመጣሉ እና ሰው በብዙ ውጣ ውረድ ያልፋል። ልንታመም እንችላለን፣ ልናጣ። እኔ በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ነገር እንደውም እኔ አንድ አንድ ጊዜ ምንድን ነው ከኔ የሚፈልገው ፈጣሪ ከኔ? እኔ እኮ ግደለኝ ብዬ ጸልያለሁ። ያን ነገር ካለፍኩ በኋላ ከዛ ግን ታጉረመርሚያለሽ ፈጣሪሽ ላይ፣ አምላክሽ ላይ። ግን ደግሞ ጸጸታለሁ። ያንን ያሳለፈኝ ጌታ ለእኔ ያለ ያየልን ነገር አለ እና ተመስገን ይቅር በለኝ እላለሁ እና በብዙ ውጣ ውረድ ልናልፍ እንችላለን። ከዚህ በኋላም ብዙ ነገር ሊመጣብኝ ይችላል። ግን it's okay።
ከዚህ በኋላ አንቺ ምንም ነገር ቢመጣ ምንም ነገር አይሰብርሽም። ሞትን እኮ ነው አልፈሽ የመጣሽው። ሞተሽ እንደተነሳሽ ቁጠሪው።
አዎ፣ አልሰበርም።
መቃብር ውስጥ፣ ጨለማ ውስጥ፣ ጉድጓድ ውስጥ ቆይተሽ ወጥተሽ የምር I don't know፣ በጣም ነው የሚከብደው። እንዴት ነው ያልፋል ወይ፣ ነገ ከዚህ ውስጥ ወጥቼ ከዓለም ጋር እቀላቀላለሁ ወይ የሚለው ነገር በቃ ገባሽ እንዴ? ይሄንን ያለፈ ሰው ነገ ምንም ነገር አይገርመውም። ምንም ነገር አይገርምሽም። ምንም ነገር አይሰብርሽም። በጣም ጠንካራ ሰው ነሽ በእውነት። እና ደግሞ እኔ አልፌዋለሁ ምን አገባኝ ብለሽ ሳትታይ እህቶች ይማሩበት። አንደኛ ትዕግስትን ይማሩበት፣ ሁለተኛ እንደሚያልፍ ይማሩበት፣ ሶስተኛ ተስፋ አለመቁረጥን። የእውነት ተስፋ ያለው ሰው እንዴት ነው፣ ምንድን ነበር አባባሉ? Like በህይወት ካለን ሌላ እድል አለን። በህይወት ስለነበርሽ ሌላ እድል አለሽ። አየሽ፣ አንቺ አሁን የትናንትናው ፎቶ ቢኖርሽና የዛሬው ውበትሽንና ትናንትና ፀጉርሽን ተላጭተሽ እስር ቤቶች ቆሽሸሽ ራስሽን ጥለሽ የነበርሽውን ብታስተያዩ፣ ወይኔ ይሄን በማለፌ እኮ ነው ዛሬ እዚህ ጋር ያለሁትኝ። በዚህ ጊዜ ተስፋ ቆርጬ ራሴን አጥፍቼ ቢሆን ኖሮ ዛሬን ይሄንን ቆንጆዋን እኔን አላይም ነበር ትያለሽ።
አዎ፣ ለሰዎች ባሳይ እንደዚህ ነበርኩ እኮ ብዬ ባሳይ ደስ ይለኛል። የበለጠ የበለጠ ደስ ይላል በእውነት። ግን በቃ አልፏል፣ አልፏል። በቃ አሁን ነገም አዲስ ቀን ነው፣ ነገም አዲስ ቀን ነው እና እግዚአብሔርን አመሰግነዋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት እግዚአብሔር እንደዚህ አይነት ነገር ውስጥ በምንም ሁኔታ አያስገባችሁ። በምንም ሁኔታ በእውነት በምንም እግዚአብሔር ከእንደዚህ አይነት ነገር ይጠብቃችሁ። በምድረ በዳ በሰው ሀገር አረብ ሀገር ላይ ሀበሻ ሲባል አሁን አሁን ነው እንጂ የተሻለ የመጣው ስማችን ደስ አይልም። ቀጥታ የሚያገናኙት ከዝሙት ጋር ነው። የኛን ነገር ለምን እንደሆነ አይገባኝም። ቀጥታ እኛን የሚያገናኙን አብሮ ከመተኛት ጋር ነው እና አላውቅም ለምን እንደሆነ እንደዚህ ነገር አያሳልፋችሁ።
ስማችንን የበፊት ሰዎች I don't know፣ አንዳንድ ሰዎች በዛ የተነሳ ስማችንን አቆሽሸውት ነው። In general ግን ሁሉንም በአንድ አይን ማየት ጥሩ አይደለም። አንዲት ኢትዮጵያዊ በዝሙት ወንጀል ሳውዲ አረቢያ ውስጥ ስለገባች ሁሉንም ኢትዮጵያዊ በዝሙት አይን ማየት፣ አንድ ኢትዮጵያዊ ወይ በሀሽሽ ወይ በስርቆት ሳውዲ እስር ቤት ስለገባች ሁሉንም ኢትዮጵያዊ በሀሽሽ በስርቆት እንደዛ ማየቱ ቢቀር ይሄ ነገር ጥሩ አይደለም። ማለት ሁሉም አንድ አይደለም። ጥሩም ሰው አለ፣ መጥፎም ሰው አለ። ከእያንዳንዱ ዜጋ፣ ከእያንዳንዱ ሃይማኖት፣ ከእያንዳንዱ ብሔር። So in general አንድ ላይ መውቀጥ ነገር ቢቀር፣ እሷ ነገር በጣም ታማለች።
ሴቶች ነው ራሱ ማዳም ቤት እየሰራች አንቺ በጣም ነው ያዘንኩላት። ስትሞላፈጭ ነው እንዲሆንሽው አለችኝ እና በጣም አሳዘነችኝ። ታውቂያለሽ፣ ነገ ምን እንደሚፈጠርባት አታውቅም። እሷ ላይ ነገ ልጅ ሊወድቅባት ይችላል። አቅፋ ቀጥታ ገደልሽ ነው የምትባለው።
እኔ ማዝነው እንደዚህ አይነት ፈራጆችን ነው። የእውነት የሆነ ጉድጓድ ውስጥ ታገኛቸዋለሽ። ሰው ላይ ሲፈርዱ የነበሩ ሰዎች እነሱ ሲፈረድባቸው ቆመሽ አንቺ ታያለሽ። ለዚህ ነው አንፍረድ፣ አትፍረድ ይፈረድብሃል የተባለው እኮ ለዚህ ነው። አትፍረዱ፣ አትፍረዱ። ማንም ወዶ መጥፎ ነገር ላይ አይወድቅም። አይደለም እሷ በስህተት የገባች ቀርቶ ሀሽሽ ሲሸጡ የተያዙ በቀደመውን ዜና ላይ አይታችኋላ። ሁለት ወንድ ሁለት ሴት ኢትዮጵያውያኖች ሳውዲ አረቢያ ውስጥ ሀሽሽ ሲያዙ
ምህረት የለም።
ሳውዲ ወንጀል ነገር ድርድር የላቸው።
ምንም ምህረት የለም። ወንጀል ከሰራሽ ምንም ከተረጋገጠ።
እንደዛም ሆኖ ግን ሰው እንዴት ደፍሮ ይሰራል? ማለት ምህረት የሌለበት ሀገር ላይ እነሱ ምህረት የሌላቸው ሀገራቸውን ማጽዳት ንጹህ ሀገር እንዲኖራቸው ስለፈለጉ ነው። መብታቸው ነው በሀገራቸው። ሰው ምህረት የሌለበት ሀገር ላይ እንዴት ደፍሮ ወንጀል ይሰራል? እንዴ ህይወት እኮ አንድ ናት እኮ፣ አንድ ናት። 10 እኮ አይደለችም፣ አንድ ናት። እንዴት አንድ ህይወት ኖሮኝ ሳውዲም ያህል ሀገር ላይ ሀሽሽ ማዞር I don't know። ስትያዙ ለኢትዮጵያ ሕዝብ መከራ ሀሽሽ ይሸጣሉ። ከዛ ተይዘው ሲገቡ ድምፁን የኢትዮጵያ ሕዝብ ፈረደበት ማለት በስህተት ለገባ ሰው ድምፅ ትሆኛለሽ። ሆን ብሎ ፈልጎ አሽሽ ለሚሰጥ ሰው ለገባ ምን ታደርጊያለሽ?
አዎ፣ እንደ በጣም አምስት ክፍል ነው እንዳልኩሽ ሀበሻ እስረኛ ያለ የተያያዘ ነው አብዛኛው። እንደዛው ምንም በማያውቁት ወደ ኢጃዛ ቤት ሲሄዱ እንደ ሳራ አይነት ምንም ሳያውቁ። አዎ፣ እኔ እሷ ልጅ ትዝ ትለኛለች አልኩሽ ሁሌ ምንም ወንጀል የለባትም፣ ID የላትም። ወንጀሏ እሱ ነው። ምንም የለባትም።
መደባደቧ እንጂ ብዙ ጊዜ runaway ዎች ሲገቡ 3 ወር ምናምን ታስረው ወደ ኢትዮጵያ ይሸኛሉ አይደል? Maybe ፖሊስ መምታቷ፣ እነሱ ደግሞ እልህኛ ናቸው። እንዴት ደፍሮ ሌላ ዜጋ ፖሊስ ላይ እጁን ይሰነዝራል የሚለው ነገር በጣም እንትን ናቸው። ገባሽ? ክብሪያቸው አይፈቅድላቸውም።
ልብስም ለብሰው ስለሆነ የመታቻቸው የእሷ ልጅ ነገር ያስጨንቀኛል። አሁን አየሽ፣ ትዕግስት ማጣቷ አለመረጋጋቷ ዋጋ አስከፈላት እና ዛሬ ላይ ትሙት። Of course እዛው ነው የምትሞተው፣ እዛው እስር ቤት ነው የምትሞተው። ምክንያቱም ቦታው ራሱ የሞት ቦታ ነው። እስር ቤት ሳይሆን ሞት የከበበው ሞት የሞት መልአክ የከበበው ግቢ ነው። ግቢው በጣም አስፈሪ ነው። አቡዬ።
ቦታ የት ነው?
ብሬማን ስጅን ይባላል። ጅዳ ውስጥ።
ሬማን?
ብሬማን ስጅን ይባላል። አዎ፣ ሳውዲ ውስጥ የሚኖሩ ሰዎች እንግዲህ ያውቁታል። ብሬማን ስጅን ይባላል እና
ሰው መጥቶ መጠየቅ አይቻልም። ብሬማን እስር ቤት አይፈቀድም። እህትሽ መታ አንቺ መጠየቅ አይፈቀድላትም ነበር።
ሰባት በር ነው ያለው አልኩሽ። እኔ ራሱ ሰንሰለቱ ከብዶኝ አቡዬ ጫማዬን ጥዬ አሸዋ ነው ግቢው፣ በዳዴ ነው የገባሁት። ነገርኩሽ፣ የሞት መልአክ የከበበው ግቢ ነው። አስፈሪ ነው። በቃ ጩኸት፣ ዋይታ ምናምን አለ። በቃ በጣም
ሰው እንደሚሞት ሲያውቅ እኮ ደፋር ይሆናል። አሁን እዛ እስር ቤት ያሉት ታሳሪዎች እርግጠኛ ነኝ በቃ ምንም አይፈሩም፣ ደፋር ናት። ከሞት በላይ ምን ሊመጣ ብለው ደፋር ነው የሚሆኑት። ስለዚህ ጫጫታ፣ ጩኸት፣ ድብድብ ያለ ነው የሚሆኑት።
ቆጠራ ሲባል ሻወር ቤት ትገባለች እና ሳሙና ትለቀለቅና ትወጣለች። ብታይ ራቁቷን ተስፋ ቆርጣለች። በቃ እና እዚህ ነኝ እኔ በግ አይደለሁም በየቀኑ የምትቆጥሩኝ፣ በአማርኛ ነው የምታወራው እና ተስፋ ቆርጣለች እሷ። አጸያፊ ቦታ ነው እና ትዕግስት ነው በቃ ትዕግስት ቢኖራት ባትማታ አንገቷ እንደደፋች ብትሆን ወደ ሀገሯ ይልኳት ነበር። ግን አየሽ ህይወቷ ተበላሽ እሷ።